ثم قال ብሎም አሉ፣ إن الشمس والقمر ፀሐይና ጨረቃ آيتان من آيات الله ከአላህ ምልክቶች ሁለት ምልክቶች ናቸው። لا ينخسفان لموت أحد ولا لحياته ለአንድ ሰው መሞት ወይም መወለድ አይጋረዱም። فإذا رأيتم የተመለከታችሁ ጊዜ ذلك ይሄን ነገር فادعوا الله አላህን ለምኑት። يا رب يا رب በሉ፣ እሱን ተማጸኑት። يا رب አንሳልን በሉት። ወደ እሱ ተዋደቁ፣ ተናነሱ፣ ለሱ ምህረትን ጠይቁት። وكبروا አልቁት እሱን፣ وصلوا ሰላት ስገዱ፣ وتصدقوا ሰደቃ አውጡ፣ ምጽዋት ስጡ። ከባድ ጉዳይ ነውና ከባድ አደጋ ናት እቺ ነገር ሲከሰት እንደ ቀላል እንዳታስቡት። ثم قال አሉ፣ يا أمة محمد እናንተ ሙሐመድ ዓለይሂ ሰላቱ ወሰላም ህዝቦች ኡመቶች ወይ፣ والله በአላህ ይሁንብኝ ما من أحد أغير من الله እንደው አንድም አካል የለም እንደ አላህ ቀናተኛ። በምን ባሪያዎቹ ወንጀል ላይ ሲወድቁ ለምን ወደቁ ብሎ ይቀ ለምን እዚህ ላይ ወደቁ ብሎ አላህ የሚቆጣ ማለት ነው። من أن يزني عبده ባሪያው ዝሙት ሲሰራ፣ أو تزني أمته ወይ ባሪያ ሴት ባሪያ ዝሙት ስትሰራ እንደ አላህ በዚህ ላይ የሚቆጭ የሚቀና የለም። ማለት ለምን ሰሩ ሚል እንደ አላህ የሚቆረቆር ማንም የለም። يا أمة محمد صلى الله عليه وسلم እናንተ የሙሐመድ ህዝቦች ወይ፣ والله በአላህ ይሁንብኝ لو تعلمون ما أعلم እኔ ማውቀውን ነገር ብታውቁ ኖሮ لضحكتم قليلا ጥቂት ትስቁ ነበር፣ ولبكيتم كثيرا ብዙ ባለቀሳችሁ ነበር። ጥቂት ስቃችሁ ለቅሷችሁ ይበዛ ነበር። እኔ ማውቀውን ነገር እናንተ ብታውቁ ኖሮ ነቢዩ صلى الله عليه وسلم። በሌላም ሐዲስ ፀሐይ ተጋረደች ይላሉ አቡ ሙሳ አልአሽዓሪ። خسفت الشمس في زمن النبي صلى الله عليه وسلم فقام فزعا ነቢዩ በጣም በድንጋጤ በመቻኮል ወደ አላህ በመዋደቅ፣ فزعا የሚለው አረቦቹ ለድንጋጤ እንደዚህ ወደ አላህ እርዳታ ለመጠየቅም ይጠቀሙበታል። فقام فزعا يخشى أن تكون الساعة سبحان الله ቅያማ እንዳትቆም ብሎ በመፍራት የአላህ መልእክተኛ ነቢዩ ስ ሰለም በመቻኮል በድንጋጤ ቆሙ። حتى أتى المسجد መስጅድ እስኪመጡ فقام يصلي بأطول قيام وركوع وسجود ቅድም ያልኳችሁን ረዘም ያለ ሩኩዕ ረዘም ያለ ስጁድ ቅያም አደረጉ። ما رأيت يفعل في صلاة قط እንደው በሰላታቸው እንደዚህ አይነት ነገር ሲተገብሩ አልተመለከትኩም ይላሉ አቡ ሙሳ አልአሽዓሪ። ثم قال إن هذه الآيات التي يرسلها እች እኮ ምልክቶች አላህ የሚልካት ናት። يرسله الله تعالى لا تكون لموت أحد ولا لحياته። ትልቅ ሰው ተወለደ፣ ትልቅ ሰው ሞተ፣ የትልቅ ሰው መሞት፣ የትልቅ ሰው አንድ የተወደደ ሰው ልጅ መሞት። በወቅቱ የኢብራሂም ዓለይሂ ሰላም ማን ነው የነቢዩ ስ ሰለም ልጅ ኢብራሂም ተወልዶ ነበርና የትልቅ ሰው ልጅ ስለተወለደ ነው ይሄው ነው ወይም ሲሞት ስለሞተ ነው ብለው ያወሩ ነበር። ለዚህ ጉዳይ አይደለም ጉዳዩ። ولكن الله يرسلها ነገር ግን አላህ ይልካታል። يخوف بها عباده ባሪያዎችን ሊያስፈራራባት ነው። አያችሁ፣ እንዲህ መጋረድ እችላለሁ። ጨለም ሊሆን ይችላል፣ ፀሐይም ተጋርዶ ሊቀር ይችላል። ተጠንቀቁ ተጠንቀቁ እያለ አላህ የሚያስፈራራበት ነው። فإذا رأيتم منها شيئا فافزعوا إلى ذكر الله ይህን ስትመለከቱ
فاسألوا أهل الذكر إن كنتم لا تعلمون.
رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته.
وعليكم السلام.
የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ፣ አላህ ይጠብቃችሁ። የአላህ ማስጠንቀቂያ በሚል ርዕስ ቆይታ እናደርጋለን። ኢስላም ሙሉ ነው። ከታችኛው ስርዓት እስከ ላይኛው ሁሉንም ነገር ፍንትው አድርጎ ያስቀመጠ፣ ሽንት ቤት ስንገባ እንዴት ብለን መግባት እንዳለብን፣ ስንቀመጥ በየትኛው አቅጣጫ መቀመጥ እንዳለብን ያስተማረ ነው። እንኳን ትላልቅን አጀንዳ ይቅርና ለትናንሹ ጭምር በምን መልኩ አመጋገባችን ስርዓቱ እንዴት መሆን እንዳለበት፣ ከቤት ስንገባ ስንወጣ በምን መልኩ መግባት እንዳለብን፣ ልንተኛ ስንል ምን ማለት እንዳለብን የቀረው ነገር የለም። ከውልደታችን እስከ ሞታችን ቀብር እስክንገባ ያለው ስርዓትን አስቀመጠ። ገና እንደተወለደ ሴትም ይሁን ወንድ ምን መሆን እንዳለበት፣ በጆሮ ላይ ሲወለድ አዛን እንደሚባል አይደል? የቀረው ነገር የለም። ሁሉን ነገር አስቀምጧል። ለሁሉም ነገር መፍትሄ ያለው ምንድን ነው? ዲን ነው። ለምን ከተባለ ከአላህ ስብሓነሁ ወተዓላ የመጣ የሆነ መመሪያ ነው። ሰማያዊ መመሪያ ነው። ከአላህ በኩል ከሰማይ የወረደ ቁርአን ነው፣ መመሪያ ነው። ፍልስፍና የሰው ልጆች የጻፉት ወይ ምን ያሉት አይደለም፣ ከአላህ በኩል ስለሆነ ለሁሉም ነገር ምን አለው? የራሱ የሆነ መመሪያ ያለው ዲን ነው። ስለዚህ አልሐምዱሊላህ ብለን ልንደሰት ይገባል። ሰሞኑ የጨረቃ ግርዶሽ፣ የፀሐይ ግርዶሽ ሲባል አብዛኛው ሰው ምንድን ነው? ብዙ ጊዜ የሚያጋጥመን ያየነው የፀሐይ ግርዶሽ ነበር። የፀሐይ ግርዶሽ፣ የጨረቃ ግርዶሽ ሱብሓነላህ ሲከሰት ምንድን ነው መፍትሄው? ድርቅ መጣ፣ ምንድን ነው መፍትሄው? ጦርነት መጣ፣ መፍትሄው ምንድን ነው? እያንዳንዱን ኢስላም መፍትሄውን ነግሮናል፣ አስቀምጠዋል። ፀሐይና ጨረቃ ከአላህ ስብሓነሁ ወተዓላ ተአምራቶች መካከል ናቸው። እናታችን አይሻ ረዲየላሁ አንሃ ባስተላለፈችው ሐዲስ ቡኻሪ ሙስሊም በዘገቡት ላይ አነ ሸምሰ አሉ፣ በዘመናቸው ፀሐይ ኸሰፈት ዐላ አህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ተጋረደች። ፈበዓተ ሙናዲያን ዩናዲ፣ ነቢዩ ዓለይሂ ሰላቱ ወሰላም ተጣሪ እንዲጣራ ላኩ። አሰላተ ጃሚዓተን፣ ሰላት ኑ ተሰብሰቡ፣ የስብስብ ሰላት ነው። በአንድ ላይ ወደ አላህ የምንቀረብበት እስትግፋር የምንለምንበት ነውና ኑ ብሎ የሚጠራ ሰው አደረጉ። ወተቀደመ፣ ነቢዩ ቀደም አሉ ወደፊት፣ ፈከበረ፣ ተክቢር አሉ፣ አላሁ አክበር ብሎ ተክቢረተል ኢሕራም ማለት ነው። ወሰላ አርበዓ ረካቲን ፊ ረክዓተይኒ ወአርባ ሰጀዳቲን፣ በሁለት ረካ አራት ሩኩዕ እና አራት ስጁዶችን፣ አሰጋገዱም ይለያል። ይህንን አደረጉ። የአሰጋገዱን እንመጣበታለን። በሌላም ሐዲስ عن أبي مسعود عقبة بن عامر الأنصاري البدري፣ በድር የተሳተፈ ሰሓቢይ ነው። رضي الله عنه قال قال رسول الله صلى الله عليه وسلم إن الشمس والقمر፣ ፀሐይና ጨረቃ آيتان من آيات الله፣ ከአላህ ምልክቶች ሁለት ምልክቶች ናቸው፣ ተአምራቶች። يخوف الله بهما عباده፣ በዚህ አላህ ባሪያዎችን ያስፈራራበታል አሉ። وإنهما፣ እነዚህ እኮ ፀሐይና ጨረቃ لا ينكسفان لموت أحد من الناس ولا لحياته፣ ለአንድ ሰው መሞት ወይም መወለድ አይደለም። በጃሂልያ አስተሳሰብ ትልቅ ሰው ሲወለድ ነው፣ የትልቅ ሰው ልጅ ሲሞት ነው ይሄ የሚከሰቱ ብለው ያምኑ ነበር። ለዚህ አይደለም የሚከሰቱት፣ አላህ ስብሓነሁ ወተዓላ ባሪያዎችን የሚያስፈራራበት ነው። ስለዚህ ፈኢዛ ረአይቱም፣ ያያችሁ ጊዜ ፀሐይ ሲጋረድ የጨረቃ ግርዶሽ ሲከሰት ስትመለከቱ፣ ፈኢዛ ረአይቱም ሚንሃ ሸይአን፣ ከእነሱ አንዳች ነገር ግማሽም ተጋረደ ሙሉም ተጋረደ የሆነች ነገር ስትመለከቱ ፈሰሉ፣ ስገዱ። መድኃኒቱ ይሄ ነው። ወድዑ ላህ፣ አላህን ተማጸኑ፣ ለሱ ተዋደቁ፣ ተናነሱ። ሐታ የንከሽፈ ማ ቢኩም፣ በእናንተ ላይ ያለው እስኪወገድ ግርዶሹ እስኪነሳ ምን በሉ? ወደ አላህ ተማጸኑ። ሌላም ሐዲስ መጣ በዚህ እናታችን አይሻ ረዲየላሁ ዐንሃ። ይህ የምናወራው ሐዲስ ጠቅላላ ቡኻሪና ሙስሊም የዘገቡትን ነው። በዚህ ጉዳይ ላይ የምናየው ኸሰፈት ሸምስ፣ ፀሐይ ተጋረደች፣ አላ አህዲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ በነቢዩ ዓለይሂ ሰላቱ ወሰላም ዘመን። ይህ የምነግራችሁ ሲከሰት ስርዓቱ ምንድን ነው? ባለንበት እኮ እንስገድ ካለን ተሰባስበን እንዴት ነው አሰጋገዱ ለመመልከት ነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ፀሐይ ተጋረደች። ፈቃመ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ቆሙ። ፈሰላ ቢናሲ፣ ሰዎችን አሰገዱ። ፈአጣለ ልቅያመ፣ ቅያሙን አረዘሙት ማለት በቃ ቂራአቱን እየቀረቡ ረጅም አያ ቀሩ። ሱመ ረክዓ፣ ፋቲሃ ይቀራል። በሁሉም ሰላት ላይ ምን አለ? ፋቲሃ አለ። ፋቲሃ ይቀራል። ከዛም ሌላ ሱራ ረዘም ያለ ይቀራል።
ثم ركع ከዛ ሩኩ አደረጉ። فأطال الركوع ሩኩዓቸውን አረዘሙት። በቃ አላህን ታልቀዋለህ። سبحان ربي العظيم ትላለህ። سبحانك اللهم ربنا وبحمدك اللهم اغفر لي። አላህን ታልቀዋለህ። ሩኩ ላይ ዝቅ ለማን ነው የሚባለው? ለአላህ ዝቅ ትላለህ። ከዛስ ثم قام ቆሙ። فأطال القيام ቅያማቸውን ምን አደረጉ? አረዘሙት። وهو دون القيام الأول ከመጀመሪያው ምን ቅያም ማለት ነው። ምን ማለት ነው? ልክ ሩኩ ተወረደ የመጀመሪያ سمع الله لمن حمده ከተባለ በኋላ ፋቲያ ይቀራል ድጋሚ። ግልጽ ነው። ከዛ ሌላ ሱራ ይቀራል። ግን ምን ሆነ? ከመጀመሪያው ከተቀራ አጠር ያለ ትንሽ وهو دون القيام ثم ركع ድጋሚ ሩኩ ይደረጋል ማለት ነው። فأطال الركوع ሩኩዑን አረዘሙት። وهو دون الركوع الأول ከመጀመሪያው ሩኩ አነስ ያለማ ተቀንሶ። ስለዚህ በአንድ ረካ ስንት ሩኩ ተገኘ? ሁለት። በአንድ ረካ ላይ ስንት ጊዜ ፋቲሃ ተቀራ? ሁለት። በአንድ ረካ ላይ ስንት ጊዜ ሌላ ሱራ ተቀራ? ሁለት አያዎች፣ ሌሎች አንቀጾች ይቀራሉ ማለት ነው። ثم سجد ከዛ سمع الله لمن حمده ካሉ በኋላ ሁለተኛው ማለት ነው ወዴት ወረዱ? ወደ ስጁድ ወረዱ። فأطال السجود ስጁዳቸውን አረዘሙት የአላህ መልእክተኛ ነቢ ስ ሰለም። ثم فعل ከዛም ፈጸሙ في الركعة الأخرى በሌላኛው ረካ مثل ما فعل في الركعة الأولى በመጀመሪያው ረክዓ ላይ እንደፈጸሙት ሁለተኛው ረክዓ ላይ ምን አደረጉ? ፈጸሙት። ሁለት ረክዓ ሰገዱ። በሁለት ረክዓ ሁልጊዜም ሱጁድ ስንት አለ? አራት አለ አይደል? የጨረቃ ሲጋረድ ፀሐይ ሲጋረድ የሚሰገደው ሰላት ላይ ሁልጊዜም ሱጁዱ ስንት ነው? አራት ነው። እንደ ሌላ ጊዜም በሁለት ረካ የሚሰገደው። ሩኩ ግን ይለያል። ስንት ሩኩ ይሆናል? አራት ሩኩ ይሆናል። ቂራአቱ ፋቲሃ ስንት ይሆናል ማለት ነው? አራት ፋቲሃ ይቀራል ማለት ነው። አራት ሌላ ቂራአቶች አንቀጾች ይቀራሉ ማለት ነው። ይለያል ማለት ነው። ይህን አደረጉና ثم انصرف ከዛም ሰላታቸውን አጠናቀቁ። وقد تجلت الشمس በእርግጥም ፀሐይ ምን ብላ ነበር? ገለል ብላ ነበር። የተጋረደው ግርዶ ተነስቶ ነበረ። በሰላት ነው የሚነሳው። ከዛ ነቢ ስ ሰለም فخطب الناس ለሰዎች ንግግር አደረጉ። فحمد الله አላህን አመሰገኑ። وأثنى عليه አላህን አወደሱ። ثم قال ብሎም አሉ إن الشمس والقمر ፀሐይና ጨረቃ آيتان من آيات الله ከአላህ ምልክቶች ሁለት ምልክቶች ናቸው። لا ينخسفان لموت أحد ولا لحياته ለአንድ ሰው መሞት ወይም መወለድ አይጋረዱም። فإذا رأيتم የተመለከታችሁ ጊዜ ذلك ይሄን ነገር فادعوا الله አላህን ለምኑት። يا رب يا رب በሉ፣ እሱን ተማጸኑት። يا رب አንሳልን በሉት። ወደ እሱ ተዋደቁ፣ ተናነሱ፣ ለሱ ምህረትን ጠይቁት። وكبروا አልቁት እሱን፣ وصلوا ሰላት ስገዱ፣ وتصدقوا ሰደቃ አውጡ፣ ምጽዋት ስጡ። ከባድ ጉዳይ ነውና ከባድ አደጋ ናት እቺ ነገር ሲከሰት እንደ ቀላል እንዳታስቡት። ثم قال አሉ يا أمة محمد እናንተ ሙሐመድ عليه الصلاة والسلام ህዝቦች ኡመቶች ወይ والله በአላህ ይሁንብኝ ما من أحد أغير من الله እንደው አንድም አካል የለም እንደ አላህ ቀናተኛ። በምን ባሪያዎቹ ወንጀል ላይ ሲወድቁ ለምን ወደቁ ብሎ የሚቀና፣ ለምን እዚህ ላይ ወደቁ ብሎ አላህ የሚቆጣ ማለት ነው። من أن يزني عبده ባሪያው ዝሙት ሲሰራ፣ أو تزني أمته ወይ ባሪያ ሴት ባሪያ ዝሙት ስትሰራ እንደ አላህ በዚህ ላይ የሚቆጭ የሚቀና የለም። ማለት ለምን ሰሩ ሚል እንደ አላህ የሚቆረቆር ማንም የለም። يا أمة محمد صلى الله عليه وسلم እናንተ የሙሐመድ ህዝቦች ወይ والله በአላህ ይሁንብኝ لو تعلمون ما أعلم እኔ ማውቀውን ነገር ብታውቁ ኖሮ لضحكتم قليلا ጥቂት ትስቁ ነበር፣ ولبكيتم كثيرا ብዙ ባለቀሳችሁ ነበር። ጥቂት ስቃችሁ ለቅሷችሁ ይበዛ ነበር። እኔ ማውቀውን ነገር እናንተ ብታውቁ ኖሮ ነቢዩ صلى الله عليه وسلم። በሌላም ሐዲስ ፀሐይ ተጋረደች ይላሉ አቡ ሙሳ አልአሽዓሪ። خسفت الشمس في زمن النبي صلى الله عليه وسلم فقام فزعا ነቢዩ በጣም በድንጋጤ በመቻኮል ወደ አላህ በመዋደቅ፣ فزعا የሚለው አረቦቹ ለድንጋጤ እንደዚህ ወደ አላህ እርዳታ ለመጠየቅም ይጠቀሙበታል። فقام فزعا يخشى أن تكون الساعة፣ ሱብሓነላህ፣ ቅያማ እንዳትቆም ብሎ በመፍራት የአላህ መልእክተኛ ነቢዩ ስ ሰለም በመቻኮል በድንጋጤ ቆሙ። حتى أتى المسجد መስጅድ እስኪመጡ፣ فقام يصلي بأطول قيام وركوع وسجود፣ ቅድም ያልኳችሁን ረዘም ያለ ሩኩዕ ረዘም ያለ ስጁድ ቅያም አደረጉ። ما رأيت يفعل في صلاة قط፣ እንደው በሰላታቸው እንደዚህ አይነት ነገር ሲተገብሩ አልተመለከትኩም ይላሉ አቡ ሙሳ አልአሽዓሪ። ثم قال إن هذه الآيات التي يرسلها፣ እች እኮ ምልክቶች አላህ የሚልካት ናት። يرسله الله تعالى لا تكون لموت أحد ولا لحياته። ትልቅ ሰው ተወለደ፣ ትልቅ ሰው ሞተ፣ የትልቅ ሰው መሞት፣ የትልቅ ሰው አንድ የተወደደ ሰው ልጅ መሞት። በወቅቱ የኢብራሂም ዓለይሂ ሰላም ማን ነው የነቢዩ ስ ሰለም ልጅ ኢብራሂም ተወልዶ ነበርና የትልቅ ሰው ልጅ ስለተወለደ ነው ይሄው ነው ወይም ሲሞት ስለሞተ ነው ብለው ያወሩ ነበር። ለዚህ ጉዳይ አይደለም ጉዳዩ። ولكن الله يرسلها፣ ነገር ግን አላህ ይልካታል። يخوف بها عباده፣ ባሪያዎችን ያስፈራራባት ነው። አያችሁ፣ እንዲህ መጋረድ እችላለሁ፣ ጨለም ሊሆን ይችላል፣ ፀሐይም ተጋርዶ ሊቀር ይችላል። ተጠንቀቁ ተጠንቀቁ እያለ አላህ የሚያስፈራራበት ነው። فإذا رأيتم منها شيئا فافزعوا إلى ذكر الله፣ ይህን ስትመለከቱ በድመ ወደ አላህ እሱን በመፍራት በድንጋጤ አላህን አውሱት፣ ودعائه እሱን ተማጸኑት፣ واستغفاره እንደዚሁ ምሕረትን ለምኑት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይኸው የነገርኳችሁ ኢስላም ለሁሉም ነገር የቀረው ነገር የለም። መከራዎች ሲመጡ ያ መከራ እንዴት እንደሚገለጥ የሚያስተምረን ዲን ነው። ስለዚህ የወንጀሎች መደራረብ፣ የወንጀሎች መብዛት፣ የወንጀሎች እኛ ላይ እንዲያጎበጠን ወላሂ ቀና እንድንል አላደረገንም። ለምን ወንጀላችን በዛ። በድብቅም በገሃድም በገሃድ የሚሰራ አላህ እየታመጸ ነው። የአላህ ህግጋት ይጣሳል፣ የአላህ መብት ይነካል። እነዚህ ነገሮች ሲከሰቱና ሲበዙ ወንጀል ሲንሰራፋ ይህ ቅጣት ይመጣል። ነቢዩ ቅያማ መስሏቸው ደነገጡ ከተባለ ሐዲስ ላይ ከተነገረ እኛ ጋር ታዲያ እውነት ቢከሰትስ በድንጋጤ የመጨረሻችን ቢሆንስ ባለንበት ሐል ያስደስተናል? ሁላችንም አያስደስትም እኮ። ስለዚህ ወደ አላህ እንመለስ። የአላህ ቅጣት ብርቱ ነው። إن بطش ربك لشديد፣ የጌታ አያያዝ ብርቱ ነው አለ አላህ። وكذلك أخذ ربك፣ እንዲህ ነው የጌታ አያያዝ፣ إذا أخذ القرى አንድችን ከተማ የያዘ ጊዜ፣ وهي ظالمة ያቺ ከተማ ነዋሪዎች ظالمة በዳዮቹ ነው። إن أخذه የእሱ አያያዝ أليم شديد በጣም ብርቱ አሳማሚ የሆነ አያያዝ ነው። إن في ذلك لآية በዚህ ላይ ምልክት ተአምር አለ። لمن خاف ለሚፈራ ምንም عذاب الآخرة የአኼራን ቅጣት ለሚፈራ ምልክት አለው። አኼራን ለሚያስታውስ ሰው ዱንያ ላይ የሚከሰት ነገር በአጠቃላይ ምልክት ነው። ذلك يوم مجموع له الناس ያ ቀን ማለት ሰዎች ለሱ የሚሰባሰቡለት ነው። وذلك يوم مشهود ያ ቀን ማለት ሰዎች የሚጣዱበት ቀን ነው። وما نؤخره እኛ እኮ አናዘገየውም إلا لأجل معدود ለተቆጠረ ቀነ ቀጠሮ ጊዜ ካልሆነ በስተቀር አናዘገየውም። ቅርብ ናት እያለን ነው። إنهم يرونه بعيدا እነሱ ሩቅ አድርገው ያዩታል አለ። ونراه قريبا እኛ ግን ቅርብ ናት ብለን እናያለን እንናገራለን አለ። አዎ አላህ እኮ ገደን እያለ ነው። يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد። እናንተ ያመናችሁ ሰዎች ወይ አላህን ተገቢ የሆነ ፍራቻ ፍሩት። አንድ ነፍስ ለነገ ያዘጋጀችውን ትመልከተ። ለነገ አለ ነገ ነው። አላህ ዘንድ ቅርብ ነው፣ ቅርብ ነው። አዎ አንድ ሰው ከሞተ እኮ በቃ ፋይሉ ተዘጋ፣ አለቀ። የሁሉም ሰው ደግሞ ኢስራፊል እኮ ጥሩምባውን ይዞ በአፉ ላይ ለጉሞታል። እንዴት ልደሰት እንዴት ልሳቅ አሉ ነቢዩ ስ ሰለም። ኢስራፊል አፉ ላይ እኮ ይዞታል፣ ትእዛዝ እየጠበቀ ነው። አንድ የአላህ ጥሩምባውን ንፋው ሲለው ጥሩምባውን ሲነፋ የሰው ልጆች በአጠቃላይ ይወድቃሉ፣ ሞት ይመጣባቸዋል። ሌላኛውን ጥሩምባ ደግሞ ሁለተኛ ጊዜ ሲነፋ ሁሉም ከመቃብሩ ይነሳል። ይሄን ይዘው እያየ አሉ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ልደሰት? ማስጠንቀቂያ እኮ ትእዛዝ ነው የሚጠብቀው፣ አፉ ላይ አድርጎታል። የአላህን ትእዛዝ ብቻ እየጠበቀ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማን? ኢስራፊል ከመላእክቶች አንዱ።
ስለዚህ ያን ቀን وما نؤخره إلا لأجل معدود አለ፣ ለተቆጠረው ጊዜ ቀነ ቀጠሮ ጊዜ እንጂ አናዘገየውም። يوم يأتي لا تكلم نفس፣ ያ ቀን የመጣ ጊዜ لا تكلم نفس አንድች ነፍስ አትናገርም፣ إلا بإذنه በሱ ፍቃድ ካልሆነ በስተቀር ሁሉም ዝም ነው። ነቢያቶች በአጠቃላይ ሲራጥን ሰዎች ሲያልፉ ሲራጥ በር ላይ ዳር ላይ ሆነው سلم سلم ነው፣ سلم سلم ሰላም አድርገን ነው ነቢያቶች የሚፈሩት ቀን። እኛ እንዴት confidence ይዘን ተቀመጥን? ነቢያቶች ጭምር سلم سلم የሚሉበት ቀን ነው። فمنهم ከእነሱ መካከል شقي شقي ያለ እድለ ቢስ አለ፣ وسعيد እድለኛም አለ። فأما الذين شقوا እነዛ እድለ ቢስ የሆኑት ففي النار በእሳት ውስጥ ናቸው አለ። لهم فيها زفير وشهيق በዛ ውስጥ ማናፋትና መንሰቅሰቅ አለው። የጀሃነም ቅጣት አላህ ይጠብቀን። ስለዚህ ይህ ቅጣት ሲመጣ የዱንያው ምልክት ነው። ዋናው እኮ አኼራ አለ እያልን ነው። ወንድም ከወንድሙ ይሸሻል። እዚህ እኔ ልሞትልህ የሚል የነበረ እናት ለልጇ ሕይወቷን ትሰጣለች። ለልጇ የሆነ እኮ ትሞታለች። ልጇ ተርቦባት ጎዳና ትወጣለች። ልጄ ከሚራብብኝ እኔ የሰው ፊት ይርገፈኝ ትላለች። አይደል? የሰው ፊት ይምታኝ ከፈለገ ለምኜ ማበላ ነው ትላለች እናት። ለምን? የልጇ ጉዳይ። ያ ቀንስ يوم يفر المرء من أخيه፣ ያን ቀን ማለት ወንድም ሰውየው ከወንድሙ የሚሸሽበት ቀን ነው። وصاحبته ከሚስቶቹ፣ وبنيه ከልጆቹ፣ لكل امرئ منهم يومئذ وأمه وأبيه عفوا ከእናት ከአባቱ የሚሸሽበት ቀን ነው። وصاحبته وبنيه ከሚስት ከልጆቹ፣ لكل امرئ منهم يومئذ شأن يغنيه። ያን ቀን ማለት ሁሉም ሰው ሽጉል የሚሆንበት በራሱ busy የሚሆንበት ነው። ومن في الأرض جميعا ثم ينجيه አለ እኮ በሌላ አንቀጽ ላይ። የሰው ልጆች በአጠቃላይ ምድር ሰማይ ምድር ላይ ያለ በአጠቃላይ ዱንያ ያለ በአጠቃላይ ሁሉም የሰው ልጆች በአጠቃላይ ፊዳ ሆነው ጀሃነም ገብቶ እኮ ማለት ነው። እሱ ቢድን ደስ ይለዋል፣ ግን አይሆንም እያለ ነው። ያ ቀን ወንድሞች ሲመጣ አላህ ስብሓነሁ ወተዓላ ያናግረናል ያለምንም አስተርጓሚ። ሁሉም አላህ ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان፣ በእሱና በአላህ መካከል ማንም አስተርጓሚ ሳይኖር አላህ ያናግረዋል። እንደየቋንቋ አላህ ያወራል። ሁሉም ያወራል ያለምንም አስተርጓሚ። فينظر أيمن በቀኙ ልክ ሲመለከት فلا منه فلا يرى إلا ما قدم ያሳለፈውን የሰራውን ነው የሚመለከተው። وينظر الأشأم ወደ ግራውም ይመለከታል። فلا يرى አይመለከትም إلا ما قدم ያሳለፈውን የሰራውን እንጂ። وينظر بين يديه እፊት ለፊቱ ደግሞ ሲመለከት فلا يرى إلا النار تلقاء وجهه ፊት ለፊቱ አቅጣጫ እሳትን እንጂ ሌላ አይም። فاتقوا النار እሳትን ተጠንቀቁ አሉ መልእክተኛው ነቢዩ صلى الله عليه وسلم። ولو بشق تمرة በግማሽ ተምር እንኳን ብትሆን ሰደቃ አውጣችሁ እሳትን ተጠንቀቁ። በግማሽ ተምር እንኳን ብትሆን አለ። ሰደቃን እንዳትንቅ ለአላህ ብለህ ስጥ። የሰው ፊት የሰው አድናቆት ጉራ ለሰው ብለህ ብቻ እንዳትሰጥ፣ ለአላህ ብለህ ስጥ። ትንሽም ብትሆን ነገ ተባዝታ ትመጣለች። የውመል ቂያማ ፀሐይ ስንዝር ትቀርባለች። ረሱል ዓለይሂ ሰላቱ ወሰላም በሌላ ሐዲስ እንደነገሩን تدنى الشمس يوم القيامة የቅያማ ቀን ፀሐይ ትቀርባለች። من الخلق ከፍጡራኖቹ حتى تكون منهم كمقدار ميل። قال سليم بن عامر الراوي عن المقداد فوالله ما أدري ما يعني بالميل ሚል የተባለው የሚመዝነው ሜትሩ أمسافة الأرض ምድር መሬት የሚመተርበት ነው። أم الميل الذي تكتحل به العين ወይስ አይን የሚኳልበት ነው? ማለት ቅጥነቱን እኮ ነው። በጣም ቅርበቷ ነው። በሌላ ዘገባ ስንዝር ተብሏል። ትቀርባለች። فيكون الناس ሰዎች ይሆናሉ على قدر أعمالهم ልክ እንደ ስራቸው መጠን في العرق በላባቸው እስከ ቁርጭምጭሚቱ منهم من يكون إلى كعبيه እስከ ቁርጭምጭሚቱ የምትውጡ አለ። ومنهم من يكون إلى ركبتيه እስከ ጉልበቶቹ፣ ومنهم من يكون إلى حقويه، ومنهم من يلجمه العرق إلجاما እስከ ደረቱ እስከ አንገቱ እንደዚሁም ሙሉ ለሙሉ በላቡ የሚጥለቀለቅ አለ። ያን ቀን ላብ በዛ ቀን የሚድኑ ሰዎች አንዱ ማን ነው? ሰደቃ ያወጣ ነው። ምን አይነት ሰደቃ? ورجل تصدق بصدقة فأخفاها حتى لا تعلم شماله ما ينفق يمينه። ሰውየው ሰደቃ ሲያወጣ ቀኝ እጁ ስትሰጥ ግራ እጁ ያላወቀችበት፣ ድብቅ አድርጎ ይዩልኝ ይስሙልኝ የሌለው ለአላህ ብሎ የሰጠው፣ ሰዎች ላይ የማይመጻደቅባቸው። لا تبطلوا صدقاتكم بالمن والأذى፣ ሰደቃችሁን እኮ በመመጻደቅና ሰዎችን አዛ በማድረግ አታበላሹት አለ። አንዳንዱ ይሰጥና እኛ ነን እኮ እዚህ ደረጃ ያደረስነው፣ ትላንት ባዶ ነበር ይላል። ለምን ታበላሸዋለህ? አላህ ዘንድ የተጻፈውን ለምን ታበላሸዋለህ? ሰዎችን በቃ ይመጻደቅባቸዋል። እኛ ባንኖር እኮ ባዶ ሆኖ ነበር አትበል። አንተም ባዶ ነበር፣ አላህ ነው ያብቃቃህ። ስትሰጥ ለአላህ ነው። ለምን? ለነገው ቤትህ። ይኸው ነብዩ እኮ ይህ ፀሐይ ግርዶሽ ሲመጣ፣ የጨረቃ ግርዶሽ ሲመጣ ሰደቃ አውጡ ነው ያሉት። ሰደቃ መድኃኒት ስለሆነ እች ምድር ነገ የውመል ቂያማ ትመሰክርብናለች። እች ምድር ትመሰክርብናለች። አላህ ቁርአን ላይ እንደተናገረው ነቢዩ ሰለላሁ ዐለይሂ ወሰለም እችን የቁርአን አንቀጽ ሲናገሩ አባ ሁሬራ ረዲየላሁ አንሁ በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሱረቱ ዘልዘላ ላይ ያለችውን አንቀጽ ቀሩ። የውመኢዝን ቱሐዲሱ አኽባረሃ፣ ያን ቀን ምድር ወሬዎቿን ትናገራለች፣ ታውጣለች። ኢዛ ዙልዚለት ልአርዱ ዚልዛላሃ፣ መሬት መንቀጥቀጥን በተንቀጠቀጠች ጊዜ፣ ወአኽረጀት ልአርዱ አስቃላሃ፣ በውስጥ ያለውን ሸክሟን ባወጣች ጊዜ፣ ወቃለ ልኢንሳን፣ የሰው ልጅ ይላል፣ ማለሃ፣ ምን ነካት፣ ምን ተከሰተ? የውመኢዝን፣ ያን ቀን፣ ቱሐዲሱ አኽባረሃ፣ ወሬዎቿን ታወራለች። ነቢዩ ስ ሰለም አሉ፣ አባ ሁሬራ ይህን ቀሩ አሉና ثم قال أتدرون ما أخبارها፣ ወሬዎቿ ዜናዎቿ ምን እንደሆነች ታውቃላችሁን አሉ። قالوا الله ورسوله أعلم፣ አላህና መልእክተኛው ይወቁ፣ እኛ አናውቅም አሉ ሰሃቦች። ነቢዩ ስ ሰለም ምን አሉ? فإن أخبارها፣ የእሷ ዜናዎች ወሬዎቿ ማለት أن تشهد፣ መመስከሯ ነው። على كل عبد أو أمة፣ በወንድም ሆነ በሴትም ባሪያ፣ بما عمل على ظهرها፣ ከእሷ ጀርባ ላይ የሚሰራውን በአጠቃላይ መመስከሯ ነው። تقول ትላለች፣ عملت كذا وكذا፣ እንዲህ እንዲህ ስራ ሰርተሃል፣ في يوم كذا وكذا፣ በዚህ ቀን በዚህ ሰዓት። فهذه أخبارها፣ ይሄ ነው ወሬዎቿ። ማንም የአላህ ባሪያ መልካም ከሰራባትም ያ ረብ ሲሰግድብኝ ነበረ። አንዱ ለካ የዒድ ሰላት ሱናው ላይ መስጊድ ስትሄድ በዚህ በኩል ከመጣ ስትመለስ በሌላ በኩልና ዑለሞች ብዙ ነገር ተናገሩ። አንደኛ የሙስሊም አንድነት ብዛት የምታሳይበት ነው። ሌላው ደግሞ ምንድን ነው? መልካም ቦታ ሄደህ ስለመጣ ምድር ምንድን ነው ትመሰክርብሃለች፣ ትመሰክርልሃለች። ሰላት እዚህ ጋር ሰገድ፣ ሌላ ቦታ ሄደህ ትሰግዳለህ። ለአንተ መስካሪ ናት። ኸይር ነገር ስትሰራ ያ ረቢ ይኸው ሌሊቱን ተደብቆ አንተን ሲገዛብኝ የነበረ ባሪያ ነው ትመሰክራለች። አላህ ይጠብቀንና ደግሞ መጥፎ ነገር ላይም ደግሞ ስናወቅ ትመሰክራለች፣ record ታደርጋለች። Memory full የሚባል እሷ ጋር የለም። አረ ካሜራው አይታይም ጨለማ ነው የሚባል የለም እሷ ጋር፣ ሁሉንም record ታደርጋለች። ከዛ የውመል ቂያማ እጅ እግር ይመሰክራል። አላህ መላእክቶች አሉ። ይኸው ምድር ራሷ ትመጣለች፣ ትመሰክራለች። ስለዚህ ይህንን አውቀን እስቲ ሁሌ ወደ አላህ እንመለስ፣ ተውባ እናድርግ፣ እስትግፋር እናብዛ፣ ምህረት እንጠይቀው። ጌታ የኔ ወንጀል ነው እንበል ወንድሞች፣ አደራ ከራሴ ጀምሮ ሐቂቃ ሌላ ሰው ጋር አንቀስር፣ እነከሌ እነከሌ አንበል። የኔ ወንጀል ነው ብለን በቃ ራሳችን ቀብር ስንገባ ስለ ራሳችን ነው የምንጠይቀው። መን ረቡክ ነው፣ መን ነብዩክ ነው። እከሌ ምን ሆነ፣ ስንት ፎቅ አለው ምናምን ማን ምንጠይቀው መን ነብዩክ ነው። ነብይህ ማን ነበር? መን ረቡክ ጌታህ ማን ነው? መን ዲኑክ ዲንህ ምንድን ነው ነው ቀብር እንደገባን ሌላ የለም። ስለዚህ ለራሳችን ቁ አንፉሰኩም ነው፣ ነፍሶቻችሁን አድኑ ነው የተባለው አይደል መጀመሪያ። ስለዚህ የኔ ወንጀል ነው ይሄ በላ የሚያመጣው፣ የኔ ወንጀል ነው እዛ ባህር ማዶ ያሉት ወንድሞች እንደዛ የሚያልቁብን በእኔ ወንጀል ሊሆን ይችላል ብለን ራሳችንን እየወቀስን አላህ የማለባት ነፍስ ልንሆን ይገባታል። لا أقسم بيوم القيامة ولا أقسم بالنفس اللوامة ነው። ራሷን ወቃሽ የሆነች ነፍስ፣ ራሳችን መውቀስ፣ ዝም በይ እስቲ እያለን ራሳችን እንውቀስ፣ ሂሳብ እናድርግ። ቤት ስንገባ ምርመራ ራሳችን መርምረው፣ ንግዳችን እንደምንመረምረው ለንግዳችን ትርፍና ኪሳራውን አመታዊ ሪፖርት ላቀርብ ነው ምን አገኘው ምናምን ብለን እንደምንመረምረው እዚህም ዱንያ አሁን ደግሞ ቤት ገብተን ደግሞ ምሽቱንም እስቲ ምን ኸይር አለኝ፣ እስቲ ስንት ሰደቃ ወጣሁ፣ ዚክር ምን ያህል ብያለሁ፣ ቁርአን ምን ያህል ቀርቻለሁ፣ ሰላቴን በጀማ ምን ያህል ዛሬ አመልጦኛል፣ ስንት ረካ አመለጠኝ ዛሬ፣ እስቲ ኢማሙ ተክቢረተል ኢሕራም ሲል እስቲ የሰገድኳቸው ሰላት ዛሬ ስንት ናቸው? መፈተሽ። ወንጀልስ ምን ሰራው? ስንት ሰው ቦጨኩኝ፣ ስንት ሰው አጋጨው፣ የሰው ሀቅ ወሰድኩኝ፣ እናት አባቴን አዛ አደረግኩኝ፣ ጎረቤቶቼን አዛ አድርጌያለሁ። እስቲ ምን የሰራሁት ያጠፋሁት አለ? ለዛ ደግሞ እስቲ አውፍታ ደግሞ ልጠይቅ። ሂሳብ ማድረግ حاسبوا أنفسكم قبل أن تحاسبوا ነው። ነፍሶቻችሁ መርምሩ ከመመርመራችሁ። ስለዚህ ሳጠቃለው ኢስላም ሙሉ ነው። ኢስላም ምንድን ነው? ሙሉ ነው። ወላሂ ይኸው የትኛው ሃይማኖት የትኛው ዲን ነው ይሄ ነገር መጣ መድኃኒቴ ነው የሚለው አለ? ለፀሐይ ግርዶሽ ለጨረቃ ግርዶሽ ሲመጣ ከ1400 ዓመት በፊት ነቢዩ አስተምረውናል። ምን ይኸው በዘመናቸው ተከስተው ምን መደረግ እንዳለበት አላህ ባሪያዎች የሚያስጠነቅቅበት ነው። የወንጀል ብዛት ማስጠንቀቂያ ነውና እስቲግፋር አብዙ፣ ዱዓ አብዙ ነው። ስለዚህ ሙሉ ነው ኢስላም። በኢስላም ልንኮራ ይገባል። አልሐምዱሊላህ ልንል ይገባል። ዛሬም ነገም በኢስላም ላይ በመኖራችን ደስተኛ ልንሆን ይገባል። ኢስላም የሚያዘንን ትእዛዝ ታዘን፣ የከለከልን ተከልክለን፣ አላህን አስደስተን ነቢዩ ሰለላሁ ዐለይሂ ወሰለም የሚደሰቱብንን ስራ ሰርተን ሱናቸውን ይዘን ነገ የውመል ቂያማ ሐውድን ከሳቸው እጅ ለመጠጣት ከአሁኑ ስራ መስራት ያስፈልጋል። ነቢዩን ከኋላ ነው የምንከተላቸው፣ ከፊት አይደለም። የነቢዩ መሪ አይደለንም እኛ ተመሪዎች ነን አይደለም። ስለዚህ ከፊት ሳይሆን ከኋላ። ከኋላ ምንድን ነው? ትእዛዛቸው ምንድን ነው? ይሄን ከልክለዋል፣ መከልከል ነው። ነቢዩ ከከለከሉ ሰለላሁ ዐለይሂ ወሰለም አንወዳቸው አንወዳቸው? አልናፈቁንም? ነገ የውመል ቂያማ ሐውዳቸውን መጠጣት ማይናፍቃል? ወላሂ ሁላችንም ናፍቀውናል። እሳቸውም እኮ ናፈቁ፣ ኡመቶቼ ናፈቁኛል። ሱብሓነላህ፣ ሳያዩ የናፈቁ ነቢይ፣ ረሕመቱን ሊልዓለሚን፣ ለዓለማት እዝነት አድርጎ የላካቸው ነቢይ ረሱል ዓለይሂ ሰላቱ ወሰላም ወንድሞቼ ናፈቁኝ አሉ። አንድ ቀን እኛ አይደለን ወንድሞች አሉ ሰሃቦች፣ እዚሁ አጠገብ ቁጭ ብለን ሲሏቸው እናንተም የኔ ባልደረቦች ናችሁ፣ ነገር ግን ወንድሞቼ የምላችሁ እኔን ሳያዩብኝ በእኔ ያመኑብኝ እኔን የተከተሉ አሉ። በምን ትለያቸዋለህ አሉ። በውዱ ፋናቸው ለያቸዋለሁ። ውዱ ያደረጉበትን ምልክት አለ። በዛ የውመል ቂያማ ለያቸዋለሁ። ያን ቀን ሐውዴን አጠጣቸዋለሁ። ልክ ሐውድ ሊያጠጡ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ወንድሞቻቸው የእሳቸው ኡመት ሲመጡ እየጠጡ ያሉ አሉ። ሌላም ሊጠጡ ሲመጡ የሆኑ ቡድኖች ሲመጡ መላእክቶች ያባሯቸዋል። ዘር በሉ ይሏቸዋል። የዛኔም ኡመቲ ኡመቲ ይላሉ። ሱብሓነላህ። ዱንያም ኡመቲ ነው የሚሉት፣ አኼራም ግን ኡመቲ ይላል። የኡመቶች ጉዳይ ያሉ የተጨነቁ ነቢይ ናቸው። ያ ረብ ጌታዬ፣ እነዚህ የኔ ኡመት ናቸው፣ ለምንድን ነው የሚባረሩብኝ ይላሉ። እነዚህማ አንተ ከሞትክ በኋላ በአንተ ዲን ላይ አዳዲስ ፈጠራዎችን ያመጡ ናቸው ሲባሉ የዚህ ጊዜ ነቢ ስለም አርቁልኝ አርቁልኝ ይላሉ። ነቢዩን ሱናቸውን አጥብቀን ይዘን የምንከተል ውዴታችን የእውነት ከሆነላቸው ባሮች መካከል አላህ ያድርገን። አላህ እዚህ ቤት እንደሰበሰበ ነገም ጀነተል ፊርደውስ እንደሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። እንደው እሱን ከሚያስቆጣ ነገር የምንርቅ አላህ ያድርገን። አላህን የሚያስደስት ስራ ሁሌ የምንሰራ አላህ ያድርገን። የአላህን መብት ለአላህ የምንሰጥ አላህ ያድርገን። የነቢዩን ሐቅ ለነቢዩ የምንሰጥ አላህ ያድርገን። በሱናቸው ላይ የምንኖር አላህ ያድርገን። አላህ ያዘዘውን ትእዛዝ ታዘው ከከለከላቸው ተከልክለው ነገ የውመል ቂያማ መዝገባቸው በቀኝ እጃቸው ከሚሰጣቸው ባሮች መካከል አላህ ያድርገን። ጭንቀታችን አላህ ያስወግድልን። ጭንቀታችን አላህ ያስወግድልን። ሰላም አላህ ያድርገን። ሰላም አላህ ያድርገን። ቅጣቱን አላህ ያንሳልን። ቅጣቱን አላህ ያንሳልን። ወንጀላችን ነው ብዙ ቅጣት እያመጡብን ያለው። አላህ ወንጀላችንን ምሮ ይቅር ብሎን ቅጣቱን ካነሳላቸው ባሮች መካከል አላህ ያድርገን። ሀገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። በሁሉም የሀገራችን ክፍል ሰላሙን አላህ ያብዛልን። ቅጣቱን አላህ ያንሳልን። ጦርነቱን አላህ ያንሳልን። አላህ ስብሓነሁ ወተዓላ የእኛንም ውዴታ የእውነት ውዴታ አላህ ያድርግልን። ለሱ ብለን የተዋደድን ለሱ ብለን የተዘያየርን አላህ ያድርገን። ነገ የውመል ቂያማ የታሉ ለእኔ ብለው የተዋደዱ ብሎ ከሚጠራቸው ባሮች መካከል አላህ ያድርገን። የሁላችንን መጨረሻ ያማረ አላህ ያድርግልን። ከመካከላችን የተጨነቀውን ከጭንቀቱ አላህ ይገላግለው። የታመመውን አላህ ያሽረው። የሞተብንን ቤተሰቦቻችን አላህ የጀነት ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ ያማረ አላህ ያድርግልን። ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ጥሩ ትዳር አላህ ይለግሰው። ለወንድሞቻችን ሷሊ ሷሊ ሚስት፣ ለእህቶቻችን ሷሊ ሷሊ ባል አላህ ይለግሳቸው። ከሀገር ውጭ ወጥቶ የተጨነቁ ከቤተሰቦቻችን ጋር በምን እንገናኛለን የተጨነቀውን በአጠቃላይ ጭንቀቱን አስወግዶ ከቤተሰቦቻቸው ጋር በሰላም የሚገናኙ አላህ ያድርጋቸው። ፊሊስጤም ያሉት ወንድሞቻችን አላህ ይድረስላቸው። የበላይ አላህ ያድርጋቸው። የበላይ አላህ ያድርጋቸው። አላህ ስብሓነሁ ወተዓላ የበላይነቱን ለነሱ አላህ ያድርገው። በጠላቶቻቸው ላይ የበላይነቱን አላህ ለነሱ አላህ ያድርገው። ድሉን ለነሱ አላህ ያድርገው። ቤተል መቅዲስን ከአረመኔዎች እጅ አላህ ነፃ አላህ ያውጣው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغل بنفسه. اللهم اعتق رقابنا من النار ورقاب آبائنا وأمهاتنا وأزواجنا ورقابنا جمع المسلمين من النار يا رب العالمين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.